ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዝት ይበሉልኝ። እህቶቼ፣ ወንድሞቼ፣ ወገኖቼ በሀገር ውስጥም ያላችሁ በውጭ ሀገር የምትኖሩ እግዚአብሔር ወጥቶ ከመቅረት ይጠብቃችሁ። እግዚአብሔር ከክፉ ነገር ሁሉ ይሰውራችሁ። አገራችን ኢትዮጵያ ሰላም ያደርግልን። እንግዲህ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። ይሄን ቪዲዮ እስከ መጨረሻው አዳምጡት፣ እንዲሁም share አድርጉልኝ። በተለይ ይሄ ቪዲዮ ለኢትዮጵያ የሚኖሩ ዩቱበሮች እንዲሁም ሚዲያ ተጠቃሚ ነን የሚሉ ማለት ነው። እውነት ለመናገር ትናንትና ከወንድማችን በድጋሚ ወንድማችን ማዲንጎ አፈወርቅ ነፍስህን በአጸደ ገነት ያኖርልን እና በጣም የታዘብኩት ነገር አለ ወገኖቼ። በማዲንጎ አፈወርቅ የቀብር ስነ ስርዓት እንዲሁም የልቅሶ ስርዓቶች በሚደረጉበት ሰዓት እኔ እውነት ለመናገር በጣም እያለቀስኩ እንኳን በአንድ ጎን ደግሞ የበሸኩበት ነበረ ማለት ነው። እሱም ምንድነው ዩቱበሮች ሄደው እንዳለ በቃ መተንፈሻ ራሱ ቦታውን መተንፈሻ ሳተውታል። ያውም ልቅሶኞቹን እየገፉ ማለት ነው። እግዚአብሔር ነው የምላቸው። ከግፊያቸው አልፎ እንደዚህ ሰው እንዴት ነው ለአንድ ወንድማችን ለሞት እንዴት ነው ያ ሁሉ ካሜራ እንደዚህ የሚደረደረው? እንደዚህ ማለት ነው። እኔ እግዚአብሔር ነው የምላችሁ። አንድ ራሱ ያሬድ ከቆመባት እንኳን ከቆመበት የሚያለቅስ አካባቢ እንኳን ማለት እንደዚህ ሳይሆን እንዳለ ሁሉ በካሜራ ተይዟል። ምንድን ነው ይሄ? እኮ ልቅሶ ነው። ወንድማችን እኮ ሞተ እንጂ እኮ አላገባም እኮ። እየተዘፈነ እኮ አይደለም፣ እየተለቀሰ ነው እንጂ። ምንድን ነው የዚህን ታህል መስገብገብ? ይሄ እኮ የሀዘን ቦታ እንጂ የሰርግ ቦታ አይደለም። እውነት ለመናገር እንዲሁ ህዝቡ እንዴት ራሱ ዝም ብሎ፣ ሀዘንተኞችስ መቼም ሀዘን ላይ ናቸው። እንዴት ሌሎች ዝም ለምን አላስወገዷቸው? ካሜራ ለመቅረጽ አንዱ እሱ እንደው ቢያንስ ቢያንስ እስከ አምስት እስከ ስድስት አይበቃ እንደው ይቀረጽ እስከተባለ እንዳለ የኢትዮጵያ በተለይ የአዲስ አበባ ካሜራ ሁሉ እኮ ትናንት ከወንድማችን ላይ ነው የዋለ። እንደው ትንሽ እፍረት የላችሁም? ቤተሰብ እንደዛ እየተርገበገበ በእልቅሶ እናንተ እንደው ካሜራ ይዛችሁ፣ ማርያምን ነው የምላችሁ፣ ሳጥኑን መክፈት እኮ ነው የቀራችሁ። ከፍታችሁ ሬሳውን ይሄ ነው ብላችሁ ማሳየት ብቻ ነው የቀራችሁ እንጂ ምን የቀራችሁ ነገር አለ? ምንድን ነው የምትስገበገቡ? እውነት እንኳን አይደለም በካሜራ ለመቀረጽ ልቅሶ እኮ ራሱ ለማየት ራሱ ይከብዳል እኮ ድሮ። እንዴ እኛ እኮ አይደለም ልቅሶ፣ እኛ ልጆች እያለን እኮ ማለት ነው። በእኛ ልጆች አይደለም በእኛ እድሜ እንኳን ሆነው እንኳን ድሮ እኮ ራሱ ልቅሶ መጣ ዘወር በሉ ነበር እኮ የሚባለው። እንዴት ሀገራችን ኢትዮጵያ በስንቱ ወዴት እየሄደች ነው እንዴ? ማርያምን ነው የምላችሁ። እኔ የሆነ የቀብር ስነ ስርዓቱ ልክ እየተፈጸመ እንደዚህ የሆነ ከመቃብሩ ላይ ቆሞ እንዴት ሆኖ እንደሚቀርጽ እኔ በጣም ነው የገረመኝ። እንዴት ራሱ የቀብር አስፈጻሚው እንዴት የቀብር አስፈጻሚው ራሱ እንዴት አስገቧቸው? ያ ሁሉ ካሜራ ለምን ገባ? ወንድማችን ስለሞተ ደስ ብሏችሁ ነው? የእናንተ ዩቱብ መሸቀያ ሆነ አይደል? አንድ ሁለት ሰው እኮ ይበቃል። አንድ ሁለት ሰው ይበቃል። ሶስት አራት እንደው ከበዛ ማለት ግን ወንድማችን ሞተ እንጂ አላገባም። ተቀረጸ አልተቀረጸ ወንድማችን ቀርቷል፣ አይመለስም። እናንተ ግን የኢትዮጵያ ዩቱበር ያላችሁ ግን ትገርማላችሁ። ብዙ መስራት እየቻላችሁ ከአንድ ቦታ አንድ ቦታ ላይ እንዲህ ብላችሁ ካሜራ ገተራችሁ ስትውሉ ትንሽ አታፍሩ? ምድረ ጥቅመኛ ሁሉ አዝናችሁ አይደለም የሄዳችሁ፣ ለእናንተ ዩቱብ መሸቀያ ነው ከዛ ድረስ የሄዳችሁ። እውነት ለመናገር በጣም ታሳፍራላችሁ። በጣም ግርም እኮ ነው ያለኝ እንዳለ ማርያም እንደው ትንሽ አያፍሩም? ወንድሞቹ ወንድሙ እንደዛ እየተርገበገበ እህቶቹ እንደዛ እየሆኑ እናንተ ካሜራ ስትቀርጹ ትንሽ አታፍሩም? እንደው እጃችሁስ እንዴት ሆኖ ያዘላቸው ያዘላችሁ ማለት ነው ካሜራ። ማርያምን ነው ሊቀበር ሲል እንኳን ራሱ እየተጋፋችሁ ልቅሶኙን እየተጋፋችሁ ያውም ካሜራ ለመቅረጽ ማለት ነው። ጥምቀት አይደለም፣ ገና አይደለም፣ ኢድ አይደለም። ይሄ እልቅሶ ነው፣ ቀብር ነው። ወንድማችን ወደማይመለሰው እየሄደ ነው። እናንተ የቀራችሁ ሳጥኑን ይኸው ብላችሁ ማሳየት ብቻ ነበር። ስለማትችሉ ነው እንጂ ይሄንም ራሱ ይቻላል ብላችሁ ከፍታችሁ እንደምቀርጹ ነበር።
አፈር ብሉ ምድረ ባለየዎች። እውነት በጣም ነው ያዘንኩት። እንዴ ይሄ ሁሉ ካሜራ ስለተደረደረ ወንድማችንን ይመለሳል መስላችኋል እንዴ? ባለየዎች ናቸው። እንደዛ እየተርገበገቡ እንደዛ ጓደኞቹ፣ ወንድሞቹ፣ ወንድሙ እንደገና እህቶቹ እንደዛ ይሁን እናንተ ችላችሁ ካሜራ እንዲበግናችሁ ማለት ነው። አንድ ሁለት አይበቃም? እንደው መቀረጽ ካለበት እንዲሁ እንደዚህ ማለት ነው። በጣም ነው የምታሳፈሩት። እግዚአብሔርን ነው የምላችሁ። በጣም ስንት ስንት ሀገራችን በአራቱም አቅጣጫ እኮ ችግረኛ ብዙ አለ። ያንን እየቀረጻችሁ ያን ብዙ ነገር በተለያዩ ቦታ አለ እኮ የሚቀረጽ የሚታይ። መስራት ከቻላችሁ እናንተ ማለት ነው። ከአንድ በሀዘን ላይ በልቅሶ ላይ ሄዳችሁ እንደዚህ እንዳለቅሱ እንኳን አድርጋችሁ እንደዚህ ከአይናቸው ላይ ካሜራ ተክላችሁ እንትን ከምትሉ እንደልባቸው እንኳን ባይሆን ሀዘናቸውን እንዳይወጡ ማለት ነው። በየገጠሩ ስንት የሚቀረጽ አለ፣ ስንት የሚታይ አለ። ሂዳችሁ እዛ ቀርጹ። መቅረጽ ከፈለጋችሁ መስራት ከፈለጋችሁ ከሀዘን ቤት ሄዳችሁ ልቅስ በግራችሁ ካሜራ ሰውን ሁሉ ከምታሳቅቁ ስንት የሚቀረጽ ነገር አለ። በየገጠሩ በየጎዳናው ስንት ነገር አለ። አፈር ብሉ ዱቄታሞች። እውነት በጣም ነው የታዘብኳችሁ። በጣም በቃ ወንድማችን መሞቱ ሳያዝናችሁ እናንተ ለዶላራችሁ ለዩቱባችሁ ተሯሯጣችሁ። በቃ ማንም እንደሽቀዳድማችሁ ከቴም እየተገፋፋችሁ ጥምቀት አረጋችሁታ ወይም ሰርጉ። የማዲንጎ እኮ ሰርግ አይደለም ወንድማችን እኮ ሰርጉ ሳይሆን እኮ ሞቱ ነው። ወደማይቀረው እኮ ቤተሰቦች እንኳን በክብር እንዳይቀብሩት አድርጋችሁ ልክ በቃ እንደ ውርበሬ እኮ ነው የምትጋፉት የነበረ ምድረ ደደቦች። በተለይ አሁን ዩቱብ የከፈታችሁ ሰዎች ዩቱብ መስራት ከፈለጋችሁ በእንደዚህ አይነት አይደለም መስራት ያለባችሁ። ስርዓት ባለው መልኩ ዩቱብ ይሰራል እንዴ! እንደው ለአንድ ወንድማችን ይሄ ሁሉ ካሜራ፣ እስቲ ሂዱ በየጎዳናው፣ እስቲ ሂዱ በየገጠሩ። ስንት ያልተሰራ እኮ ያልተነካካ ስራ አለ። መስራት ከፈለጋችሁ ከተማ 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 ለከተማ ተርመጥምጣችሁ ዝም ብላችሁ የሚቀረጸውና የማይቀረጸው ለይታችሁ የማታውቁ ማለት ነው። እስቲ ሂዱ፣ ብዙ የሚቀረጽ አለ። እኛ እኮ ኢትዮጵያ እኮ ብዙ ነገር አለን። እውቀት እንጂ አስተሳሰብ እንጂ የለን። ብዙ ነገር የሚሰራ አለ። ማንም ገና ያልተነካካ እንዲህ ብሎ የተቀመጠ ስራ አለ። መስራት ከፈለጋችሁ፣ መርዳት ከፈለጋችሁ መርዳት ብዙ ስንት ምስኪን በየጎዳናው ወድቋል። ስንት ነገር ሀሳብ ካላችሁ በዩቱብ መስራት ትችላላችሁ እንጂ ከሀዘን ላይ ሄዶ እንዳያለቅሱ አድርጎ እንደዚህ ከካሜራ ላይ ተክሎ ማርያምን ነው የምላችሁ። ትንሽ እንደው ፍረት የሚባል የላችሁ? እንደው ትንሽ አልተሰቀቃችሁ? እነሱ እንደዛ እየተርገበገቡ እናንተ ለብራችሁ ለዶላራችሁ ብላችሁ እንዲህ ብላችሁ ዝም ብላችሁ እንዲህ እያደረጋችሁ። ኧረ ኢትዮጵያስ ማርያም በስንቱ ነው እግዚኦ፣ እንዲሁ በስንቱ ነው ችግሩ። አቤት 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 ፈጣሪ የረገማችሁ። ኧረ እኔስ ተቃጠልኩ። እኔ እኮ ዘንድሮ እውነት እኔ እውነት እውነት ለመናገር እኔ አሁን እንደው ደም ብዛትም ከያዘኝ ራሱ በሀገሬ ጉዳይ እንደው በማየው ነገር ሁሉ የሞቱት ሲያሳዝኑኝ ሲያሳምሙኝ፣ በዚህ በሳውዲ እስር ቤት ያለው የእነሱ እንትን ሲለኝ፣ በሀገሬ ጦርነት ህዝቤ መሰቃየት በዛ ሁሉ እንትን ሲለኝ እኔ እንደው በቃ እኔ የምናደድበት አላጣም። የኔ ብቻ አይደለም የብዙዎች ቅስማቸው የሚሰበርበት የምናደድበት ማለት ነው። በአንዱ ስንለው በአንዱ፣ በአንዱ ስንለው በአንዱ፣ ጦርነቱ አበቃ ስንል እንደዚህ እንደዚህ ጥሩ ቀን ይመጣልናል ስንል እንደዚህ። ማርያምን ነው የምላችሁ። እኔ የማዲንጎ ከልቅሶው ጀምሮ ከሐኪም ቤት ከወጣበት ጀምሮ ሬሳው እስከ ቀብሩ ስነ ስርዓት በዚህን እየፈሰሰ በዩቱበሮች ደግሞ በሚቀርጹት ቪዲዮ ካሜራቸው እንደዚህ በሚያደርጉት ደግሞ በእነሱ እየተቃጠልኩ ነበር። እውነት ለመናገር ትገርማላችሁ። የኢትዮጵያ ዩቱበሮች ሚዲያ ተጠቀሙ ነው የምላችሁ። እናንተ ደስ ብሏችኋል ማለት ነው። የወንድማችን ሞቶ የእናንተ ሰርጋችሁ ነበር ማለት ነው። ያን ያህል ካሜራ እኔ እውነት ለመናገር ይሄ ሁሉ ካሜራ ኢትዮጵያ መኖሩ ራሱ ገርሞኛል። ራሱ ሆ በጣም ይገርማል። እንደዚህ ብላችሁ ከሀዘን ቤት እየሄዳችሁ ከምታፈጡ ልቅስ ማለት ነው። በየገጠሩ ብትንተን ብላችሁ ብዙ የሚሰራ ነገር አለ። ብዙ የህብረተሰብ ችግር አለበት። የነዛን ችግር አውጡ ልቅስ። ምድረ ቀንቀናም ሁላ